ሰላም ጤና ይስጥልን ውድ የኤምቲቪ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ ካዘጋጀንላችሁ አጫጭር እንዲሁም ወቅታዊ መረጃዎች ጋር አብረናችሁ ቆይታ የምናደርግ ይሆናል። ተከታተሉን። በቅድሚያ አርዕስተ ዜና። በወልቃይት ጠገዴ ጉዳይ በህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። 20 የደቡብ ወሎ ፋኖ አባላትና አስተባባሪዎች በተንታ አጅባር ታሰሩ። ከአዲስ አበባና ደብረ ብርሃን የተባረሩ የአማራ ተፈናቃዮች በግዳጅ ከተወሰዱበት አሩሲም መባረራቸው ተነገረ። መንግስት ጣልቃ የሚገባ ከሆነ ከኃላፊነታቸው እንደሚለቁ የምክክር ኮሚሽኑ ሰብሳቢ አሳሰቡ። ከውጪ ዩክሬን ከሩሲያ ጋር ያላትን ግንኙነት አቋረጠች። አድማጮቻችን፣ በዝርዝር ወደ ያዝንላችሁ መረጃዎቻችን ያልፈናል። በድጋሚ አብራችሁን ቆዩ። በወልቃይት ጠገዴ ጉዳይ ህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። በህዝበ ውሳኔ እንደማንስማማ፣ ህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል፣ መላው የኢትዮጵያ ህዝብም ማወቅ አለበት ብለዋል ኮሎኔል ደመቀ ዘውዱ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ልዑክ ወደ አዲስ አበባ በመሄድ ከተለያዩ ተቋማትና ከመንግስት ከፍተኛ ባለስልጣናት ጋር ውይይት ማድረጉን አስታውቋል። ይህንንም አስመልክቶ ኮሎኔል ደመቀ ዘውዱ ለኢትዮ 251 ሚዲያ መግለጫ ሰጥተዋል። 20 የደቡብ ወሎ ፋኖ አባላትና አስተባባሪዎች በተንታ አጅባር ታሰሩ። በአካል ብቃት እንቅስቃሴ ላይ የነበሩ 20 የደቡብ ወሎ ፋኖ አባላትና አስተባባሪዎች በተንታ አጅባር ታስረዋል። ህዝብን ከአሸባሪና ወራሪ እየታደጉ ያሉ ወጣቶች በአስቸኳይ እንዲፈቱም ተጠይቋል። በአካል ብቃት እንቅስቃሴ ላይ የነበሩ 20 በላይ የደቡብ ወሎ ፋኖ አባላትና አስተባባሪዎች በተንታ አጅባር በፖሊስና በሚሊሻዎች መታሰራቸውን የደቡብ ወሎ ፋኖ አስተባባሪ ኤርሚያስ አያሌው ገልጸዋል። ህዝብን ከአሸባሪና ወራሪ እየታደጉ ያሉ ወጣቶች በአስቸኳይ እንዲፈቱም ጠይቀዋል። እስሩ የተፈጸመው የካቲት 17 ቀን 2014 ከንጋቱ 12:30 ላይ መሆኑን ለማወቅ ተችሏል። በአካል ብቃት እንቅስቃሴ ላይ ከነበሩ ከ300 ሰልጣኞች መካከል የተንታ ፋኖዎችን ያስተባብራሉ ያሏቸውን ለይተው ማሰራቸውን የገለጹት ፋኖ ኤርሚያስ ይህ ነገር በዋናነት በፖሊስና በሚሊሻዎች እንዲፈጸም ትዕዛዝ የሰጡትም የተንታ ወረዳ አስተዳዳሪና የወረዳው የጸጥታ ዘርፍ ኃላፊ ስለመሆናቸው ገልጸዋል። ፖሊስና ሚሊሻዎችም ወጣቶቹ የአካል ብቃት እንቅስቃሴ በሚሰራበት አካባቢ ቀድመው በሌሊት በመሄድ ምሽግ ሁሉ ሰርተው በመጠበቅ ነው እጅ ስጡ በማለት በቁጥጥር ስር ያዋላቸው ተብሏል። ከታሰሩት የደቡብ ወሎ ፋኖ በተንታ አስተባባሪዎች መካከል 50 አለቃ ስንታየውና ፋኖ ዳውድ ይገኙበታል። የተንታ ወረዳ ከአሁን ቀደምም በተመሳሳይ መልኩ ሰልጣኝ ፋኖዎችን ማሰሩን ተከትሎ ከደቡብ ወሎ ፋኖ አመራሮች ጋር በመነጋገር መፍታቱ ተገልጧል። ይሁን እንጂ አሁንም ተመሳሳይ ጥፋትን እየደገመ መሆኑ ተነግሯል። ፋኖ የአማራን ሕዝብ ከገጠመው የህልውና አደጋ ለመታደግ ብሎም ኢትዮጵያን እንደ ሀገር ከማስቀጠል ውጪ የተለየ ዓላማ እንደሌለው በተደጋጋሚ እየተነገረ ቢሆንም በአንዳንድ ወረዳዎች ያሉ የብልጽግናና ካድሬዎች ግን ይህንን ሁኔታ ባለመቀበል ከበላይ ታዘናል በማለት ሂደቱን እያደናቀፉ ስለመሆኑ ብዙዎች ይናገራሉ። በተንታ ወረዳ የብልጽግና ጽሕፈት ቤት ኃላፊ አቶ አበበ አሚማ ያቀረበላቸውን ጥያቄ ካዳመጡ በኋላ ምላሽ ለመስጠት ባለመፈለግ ስልካቸውን ዘግተዋል። ደግመን ስንደውልላቸውም የሚጠራ ስልካቸውን ለማንሳት አልፈቀዱም። የተንታ ወረዳ አስተዳደር ጸጥታ ዘርፍ ኃላፊ አቶ አብዱ ሰይድ የሚጠራ ስልካቸውን ለማንሳትና ምላሽ ለመስጠት አልፈቀዱም ሲል የዘገበው አሚማ ነው። ከአዲስ አበባና ደብረ ብርሃን የተባረሩ የአማራ ተፈናቃዮች በግዳጅ ከተወሰዱበት አሩሲ መባረራቸው ተነገረ። ከወለጋ ተፈናቅለው አዲስ አበባ የሰነበቱ አማሮች በግዳጅ ወደ ደብረ ብርሃን ከተወሰዱ በኋላ ተቀባይ አጥተው ወደ አዲስ አበባ ተመልሰው በድጋሚ በግዳጅ ወደ አሩሲ አቦምሳ ወረዳ መወሰዳቸው ተነግሮ ነበር። መንግስት ጣልቃ የሚገባ ከሆነ ከኃላፊነታቸው እንደሚለቁ የምክክር ኮሚሽኑ ሰብሳቢ አሳሰቡ። የሀገራዊ ምክክር ኮሚሽን ዋና ሰብሳቢ የሆኑት ፕሮፌሰር መስፍን አርአያ መንግስት በኮሚሽኑ አሰራር ውስጥ ጣልቃ የሚገባ ከሆነ ከኃላፊነታቸው እንደሚለቁ አሳስበዋል። ዋና ሰብሳቢ መስፍን አርአያ የግል ማሳሰቢያቸውን የተናገሩት ሀገራዊ ምክክሩን ለሚመራው ኮሚሽን ሰሞኑን የተሾሙት ኮሚሽነሮች የካቲት 16 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት የመጀመሪያ የስራ ትውውቅ ፕሮግራም ባደረጉበት ወቅት እንደሆነ ምክር ቤቱ በማህበራዊ ድረገጹ ካሰራጨው መረጃ ለመረዳት ተችሏል። ይህንን ኃላፊነት የሰጣቸው የኢትዮጵያ ሕዝብ በመሆኑ ሙሉ ጊዜያቸውን ሰጥተው በኃላፊነት መንፈስ ለመስራት ዝግጁ መሆናቸውን የተናገሩት የኮሚሽኑ ሰብሳቢ ከሚዲያውና ሌሎች አካላት ጋር በጋራ እንደሚሰሩ መናገራቸውንም ዘገባው አስረድቷል። አክለው ባደረጉትም ንግግር የአስፈጻሚው አካል ወይም የመንግስት ጣልቃ ገብነት እንደማይኖር እምነታቸው መሆኑን ጠቁመዋል። ነገር ግን በኮሚሽኑ አሰራር ውስጥ የመንግስት ጣልቃ ገብነት የሚኖር ከሆነ ኃላፊነታቸውን በፈቃዳቸው እንደሚለቁ ማሳሰባቸውን ምክር ቤቱ ያወጣው መረጃ ይገልጻል።
በስራ ትውውቅ ፕሮግራሙ ላይ ንግግር ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ኮሚሽኑ ስራውን በገለልተኝነት በመስራት የተሰጠውን ሕዝባዊ ኃላፊነት ሊወጣ እንደሚገባ ተመሳሳይ ማሳሰቢያ ሰጥተዋል። ፖለቲካ ከሀገር በላይ ስለሆነ ኮሚሽኑ በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ የአዋጅ መሰረት የተሰጠውን ኃላፊነት ገለልተኛ በመሆን ታሪካዊ ስራ ሰርቶ ማለፍ እንደሚገባው አፈ ጉባኤ ታገሰ ማስገንዘባቸውን መረጃው አመላክቷል። በሀገራዊ ምክክሩ የሚሳተፉት የፖለቲካ ፓርቲዎች እንደ አንድ አካል መሆናቸውን ጠቁመው የምክክሩ ባለቤት ህዝቡ ስለሆነ ትክክለኛ ውሳኔ የሚጠበቀው ከህዝቡ መሆኑን አፈጉባኤው እንደገለጹ መረጃ ይገልጻል። በተጨማሪም ኮሚሽኑ እቅድ አውጥቶ ወደ ስራ እንዲገባ አስፈላጊው የሰው ኃይል፣ ቢሮና ግብአቶች ሊሟሉለት ስለሚገባ ከገንዘብ ሚኒስቴር ጋር በመነጋገር አስፈላጊው በጀት እንደሚመደብ አፈጉባኤው ተናግረዋል። ኮሚሽኑ ለሚያከናውነው ሀገራዊ ምክክር ከሌሎች የአፍሪካ ሀገሮች ተሞክሮዎችን በማካተትና በህዝቡ መካከል ብዙ የባህል ትስስሮች ስላሉ እድሉን ለህዝቡ በመስጠት እንዲሁም በማወያየት በኢትዮጵያ ውስጥ ላሉ አለመግባባቶች በውይይት እንዲፈቱ የኮሚሽኑ አባላት አበክረው እንደሚሰሩ በትውውቅ ፕሮግራሙ ወቅት መናገራቸውን የምክር ቤቱ መረጃ ያመላክታል። በልደታ ክፍለ ከተማ በሙስና ወንጀል የተጠረጠሩ አራት አመራሮችና ባለሙያዎች በቁጥጥር ስር ዋሉ። በልደታ ክፍለ ከተማ አስተዳደር በሙስና ወንጀል የተጠረጠሩ አራት አመራሮችና ባለሙያዎች በአዲስ አበባ ፖሊስ መምሪያና በማህበረሰቡ ትብብር በቁጥጥር ስር ዋሉ። በቁጥጥር ስር የዋሉት ከአዲሱ የአመራር ምደባ በፊት የመሬት ልማት ማኔጅመንት ጽሕፈት ቤት ኃላፊ፣ የመሬት ልማት ማኔጅመንት ፋይናንስ አስተዳደር ጽሕፈት ቤት ኃላፊ እንዲሁም በፑሉ የግዥ ቡድን መሪና የግዥ ባለሙያ መሆናቸው ተገልጿል። አስተዳደሩ የደረሰበትም በየጊዜው ለህዝቡ እንደሚያሳውቅ እንዲሁም ሙስናና ብልሹ አሰራርንም በቁርጠኝነት እንደሚታገል መግለጹን ከልደታ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመላክታል። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው እንደተሾሙ ተነገረ። የቀድሞ የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው እንደተሾሙ ተነግሯል። አዲሱ የአሜሪካ አምባሳደር ከሚያዝያ 2011 አንስቶ በአገሪቱ አምባሳደርነት ያገለገሉትን አምባሳደር ፍጹም አረጋን ይተካሉ። ዶክተር ስለሺ በቀለ ወደ መንግስት ስልጣን ከመምጣታቸው በፊት አሜሪካ ኒውዮርክ በሚገኘው በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ውስጥ የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነው ማገልገላቸው ይታወቃል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለዶክተር ስለሺ በቀለና ሌሎችም የአምባሳደርነት ሹመት የሰጡት ጥር 18 2014 ነበር። በዕለቱ ሹመት ከተሰጣቸው መካከል የሆኑት አምባሳደር ዳባ ደበሌ በደቡብ ኮሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው ተሾመዋል። አዲሱ አምባሳደር ያለፉትን 3 ገደማ ዓመታት በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት ሽፈራው ሽጉጤን የሚተኩ ይሆናል። የቀድሞ በደቡብ ኮሪያ የኢትዮጵያ አምባሳደር ሽፈራው ሽጉጤ የኢትዮጵያን አዳዲስ ዲፕሎማቶች የሚያሰለጥነውን በውጭ ግንኙነት ኢንስቲትዩት ስር የተዋቀረ ዘርፍ በምክትል ዳይሬክተርነት እንዲመሩ መሾማቸው መነገሩ አይዘነጋም። አድማጮቻችን፣ ከውጭ ወደ ያዝናቸው መረጃዎቻችን አልፈናል። አሁንም ተከታተሉን። ዩክሬን ከሩሲያ ጋር ያላትን ግንኙነት አቋረጠች። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዩክሬን ከሩሲያ ጋር ያላትን ሁሉንም ዲፕሎማሲያዊ ግንኙነት እንዳቋረጠች ተናግረዋል። በዩክሬን ላይ በተከፈተው ጦርነት በርካታ ስፍራዎች ላይ ጥቃቶች እየተፈጸሙ መሆናቸው እየተገለጸ ነው። እንደ ቢቢሲ ዘገባ ኪየቭና ካርኪቭን ጨምሮ በተለያዩ የዩክሬን ግዛቶች የሚሳይል ጥቃቶችና ፍንዳታዎች ተዘግበዋል። ቭላዲሚር ፑቲን ረፋድ ላይ በሰጡት መግለጫ ሩሲያ ዩክሬንን ወራ የመቆጣጠር እቅድ እንደሌላት በመግለጽ ወታደሮቿ መሳሪያ እንዲያስረክቡ ጠይቀዋል። ዩክሬን በበኩሏ ሩሲያ ሙሉ ወረራ ፈጽማለች ብላለች። በግጭቱ እስካሁን የበርካታ ሰዎች ሕይወት የጠፋ ሲሆን የኪየቭ ነዋሪዎች ደግሞ ከተማቸውን ጥለው እየሸሹ ናቸው። ምዕራባውያን ሩሲያ ከባድ የሆነ ማዕቀብ ይጠብቅሻል እያሉ እየዛቱ ይገኛሉ። ይህ በእንዲህ እንዳለ የዩኤስ፣ የፈረንሳይና የኢጣሊያ ባህር ኃይል ሜዲትራኒያን ላይ ተቆረጠ። የሩሲያ ባህር ኃይል በሶስቱም አቅጣጫ ከሜዲትራኒያን የሚንቀሳቀሱ የዩኤስ፣ ኢጣሊያና ፈረንሳይ የጦር መርከቦችን ማጥቃት በሚችልበት መንገድ በማጥመድ የአራቱ የባህር ኃይሎች ንቅንቅ ማለት አልቻሉም። ከሜዲትራኒያን እየተነሱም ሶስቱም አገራት መንቀሳቀስ የሚችሉባቸው ብቸኛ ሶስት አቅጣጫዎች ሲሆኑ ሶስቱንም በየአቅጣጫቸው ለማጥቃት በሚያስችላቸው ወሳኝ ስትራቴጂ ላይ የተጠመዱት የሩሲያ ግዙፍ የጦር መርከቦች በራዳር የማይመከቱ ክሩዝ ሚሳይልን የሚያምዘገዝጉ ናቸው። የፈረንሳይ፣ የኢጣሊያም ሆነ የዩኤስ የባህር ኃይሎች መርከቦች ውልፍት ካሉ በቅጽበት ጥቃት በመፈጸም መርከቦቹንም ያሰምጣሉ። ድጋፍ ልስጥ ብሎ የሚመጣ የጦር ጀትም ካለ መትተው ይጥላሉ። ከሩሲያ የጦር መርከብ ላይ የሚወነጨፉት እነዚህ ክሩዝ ሚሳይሎችም በአይነታቸው ለየት ያለና አንዳንድ ሚሳይል የኤሌክትሪክ ፖልን የሚያክል ቁመት እንዳለው ተገልጿል። ይህን ተከትሎም የሶስቱም አገራት ባህር ኃይል መንቀሳቀስ አለመቻሉ ተገልጿል።
ክቡራትና ክቡራን አድማጮቻችን፣ ለዛሬ ያዘጋጅንላችሁ አጫጭር እንዲሁም ወቅታዊ መረጃዎቻችን ያደመጧቸውን ይመስሉ ነበር። የኤምቲቪ ሚዲያ አባል እንዲሁም ቤተሰብ ለመሆን like እንዲሁም subscribe ማድረጉን አይርሱ። ከቻናላችን ቀሪ ፕሮግራሞች ጋር መልካም ቆይታ።